አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። አበይት ነጥቦቹን በቅድሚያም፣ በአማራ ክልል የፋብሪካ ስራ አስኪያጁ ተገደሉ። በክልሉ የተለያዩ አካባቢዎች የካምፕ ላይ ጥቃቶች፣ የቦምብ ፍንዳታዎችና ውጊያዎችም እንደቀጠሉ ናቸው። የፋኖ አመራሩ ዘመነ ካሴ ደግሞ ትግላችንን 4 ኪሎ ሳናደርስ ለማንም አናስረክብም ሲሉ ተደምጧል። ዝርዝሩን ይዘናል። እንዲቋረጥ ወስነናል አሉ ሌትናንት ጀነራል ጻድቃን ገብረትንሳኤም። መንግስት ከዚህ በፊት ውሳኔውን ለማስፈጸም አቅም አጥቶ መቆየቱንም ገልጿል። ይህ በእንዲህ እንዳለ ታሰሩ የተባሉ ጋዜጠኞችና የጸጥታ አካላት ባለፈው እሁድ ስለተፈጠረው ክስተት ተናግረዋል። ሌላኛው የምንመለከተው ጉዳይ ይሆናል። የብልጽግናው አገዛዝ በድሮን ጥቃት ስለደረሰባቸው ጉዳትና ስለተገደሉ ቤተሰቦቻቸው የተናገሩትን ሰዎች ማገቱ ተሰማም። በርካታ ሰዎችም ወደ መከላከያ ካምፖች ጭምር ተወስደው ደብዛቸው መጥፋቱ ተገልጿል። ትሰሙታላችሁም። አመራሮቹ ከሀገር በወጡበት ጠፉ። እነዚህ አመራሮች ወደ ውጭ ሀገር ተልኮ የነበረው ለልምድ ልውውጥም ነበር። ሌላኛው መረጃችን ነው። በኢትዮጵያ በአንድ ቀን ውስጥ ከ10 በላይ የሚሆኑ የመሬት መንቀጥቀጦች ተመዘገቡ። በሀገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። የባለሙያዎች አስተያየትና የደረሱ ጉዳቶችን የተመለከተ ሪፖርትም አጠናቅረናል። ከስልጣን የታገዱት ፕሬዝደንት እንዲታሰሩ ፍርድ ቤቱ ወሰነም። የደቡብ ኮሪያው ፕሬዝደንት በሀገሪቱ ታሪክ ስልጣን ላይ ያሉ የእስር ማዘዣ የወጣባቸው የመጀመሪያው መሪም ሆኗል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል የፋብሪካ ስራ አስኪያጁ ተገደሉ። በክልሉ የተለያዩ አካባቢዎች የካምፕ ላይ ጥቃቶች፣ የቦምብ ፍንዳታዎችና ውጊያዎች እንደቀጠሉም ናቸው። የፋኖ አመራሩ ዘመነ ካሴ ደግሞ ትግላችንን 4 ኪሎ ሳናደርስ ለማንም አንንበረከክም ሲሉ ተደምጧል። በክልሉ በቀጠለው ጦርነት አመራሮች የሚሆን ባለሀብቶች በሁለቱም ተፋላሚዎች በኩል ጥቃቶች ሲፈጸምባቸው የቆዩ ናቸው። ለፋኖ ኃይሎች ወግኗል በሚል የሚገለጹ አመራርና ባለሀብቶች ያገዛዙ ኃይሎች እርምጃ ሰለባ ሆኗል። በተቃራኒው የተፈረጁ አካላት ደግሞ በፋኖ ኃይሎች ጥቃት ደርሶባቸዋል። ጦርነቱን ተከትሎ የተፈጠሩ ከሁለቱም ወገን ውጭ የሆኑ ግን ማህበረሰቡን ለማጎሳቆል የተደራጁም በመንግስትም ድጋፍ እንደሚደረግላቸው የሚታመኑ የዘረፋና ግድያ ቡድኖችም አሉ። የሆነው ሆኖ በክልሉ እናርጅ እናውጋ ደብረ ወርቅ ከተማ የበረንታ ሲሚንቶ ስራ አስኪያጅና የምናሉ ሆቴል ባለቤት የነበሩት አቶ ቢረሳው ምናለ መገደላቸው ተሰምቷል። እኒህ ሰው ትናንት ምሽት ጥቃቱ የተፈጸመባቸው በመኖሪያ ቤታቸው ውስጥ መሆኑም ታውቋል። በክልሉ በሚፈጸሙ ጥቃቶች የአመራሮችና ባለሀብቶች ግድያ መነጋገሪያ ሆነ እንጂም በየዕለቱ የሚደርሰው ጥቃትና ውጊያዎች የበርካቶችን ሕይወት እየነጠቀ ግን እንደቀጠለ ይገኛል። በርዕሰ መዲኗ ባህር ዳር የትናንቱን የአባይ ማዶን ጨምሮም ባለፉት ቀናት በክልሉ የጸጥታ ኃይሎች ላይ ያነጣጠሩ የቦምብ ጥቃቶች ደርሰዋል። በሰሜን ጎንደር ዞን ዳባት ቀጠና ከፍተኛ ቁጥር ያለው ሰራዊት ስምሪት ተሰጥቶም በአጅሬ ጃኑራና እንቃሽ ቀጠና የሚደረገው ውጊያም እንደቀጠለ ይገኛል። ትናንት አመሻሽ አካባቢ በደቡብ ወሎ ዞን አማራ ሳይንት አምቦ ሜዳ ተብሎ በሚጠራው አካባቢ የነበረው የተኩስ ልውውጥ በሰሜን ሸዋ ሸዋሮቢት ቅርብ ርቀት መዲና ሰፈርና መርሃ ቤት የቀጠና መራኛ አካባቢ፣ ደቡብ ጎንደር ሚካኤል ደብርና ሌሎችም ቦታዎች የነበሩ ውጊያዎችም እንደዚሁም። በክልሉ በድሮን ጭምር ታግዞ እየተደረገ የቀጠለው ጦርነት እያስከተለ ያለውን ሁለንተናዊ ጉዳት ተከትሎም ችግሩ ፖለቲካዊ መፍትሄ ይሰጠው ዘንድ የሚጠይቁ በርካቶች ናቸው። ከዚህ በተቃራኒ በፕሮፓጋንዳና በሰፊ ወታደራዊ ስምሪት ነው የፋኖ ኃይሎችን በማዳከም እያደረጉት ያለውን ትግል ማክሰም የሚል አቅጣጫ ተይዞም በአገዛዙ በኩል እየተሰራ የሚገኘው። የፋኖ አመራሩ ዘመነ ካሴ ደግሞ 4 ኪሎ ሳናደርሰው የምናስረክበው ትግል የለም የሚል ንግግርን ሲያደርጉ ተደምጠው ነበር።
ይህን ትግል ሳያስቡት ሳያሰሉት እንደተኙ ዶሮ ሳይጮህ ድንገት የአማራ አብዮት ተፈጥሮ የአራት ኪሎን በር ሲያንኳኳ ተገብቶ ግራ ተገኝቶ ግራ የተጋቡ አካላት ይህን አብዮት ሊነጥቁን ማይፈነቅሉት ድንጋይ የለም። ታውቁታላችሁ። የጀመርነው ትግል ነው። እየሞትንበት ያለ ትግል ነው። 4 ኪሎ ድረስ እንወስደዋለን። ለማንም የምናስረክበው ትግል አይደለም። ይህ ትግል ብዙ አጭርም ረዥም ፍላጎት ያላቸው ኃይሎች ስላሉ የት ሄደን ነበር የአማራ ሕዝብ በዚህ ልክ ትግል ጀምሮ አብዮት አስነስቶ በራሱ እቅድ በራሱ ዓላማ የአራት ኪሎን በር ሲያንኳኳ ሲገኝ የት ነበርን የሚሉ ኃይሎች ገንዘብም መርዘኛና መርዛማ ሀሳብንም እና አስተሳሰብንም በመርጨት ይህን ትግል ሊነጥቁን ወይም ሊያከሽፉት ሙከራ ላይ ነው ያሉ። እያወቀ ከነዚህ ኃይሎች ጋር የተሰለፈ ሰው።
እንዲቋረጥ ወስነናል አሉ ሌትናንት ጀነራል ጻድቃን ገብረትንሳኤም። መንግስት ከዚህ በፊት ውሳኔውን ለማስፈጸም አቅም አጥቶ መቆየቱን አሳውቋል። ይህ በእንዲህ እንዳለ ታሰሩ የተባሉት ጋዜጠኞችና የጸጥታ አካላቱ ባለፈው እሁድ ስለተፈጠረው ክስተት ተናግሯል። በትግራይ ክልል የሚከናወነው ህገወጥ የማዕድን ማውጣት ተግባርና እያስከተለ ያለው ጉዳት መነጋገሪያ ሆኖም ቀጥሏል። በክልሉ የሚከናወነው የወርቅ ማዕድን ቁፋሮ ስራው እንዲቋረጥ መወሰኑን የተናገሩት ደግሞ የጊዜያዊ አስተዳደሩ ምክትል ፕሬዚደንት ሌትናንት ጀነራል ጻድቃን ገብረትንሳኤ ናቸው። ተቋርጦ ጥናት እንዲደረግበት ነው የወሰነው ሲሉም ነው የገለጹት። ተመሳሳይ ውሳኔ ከ5 ወራት በፊት ተወስኖ ነበር። ይሁን እንጂ ጊዜያዊ መንግስቱ ውሳኔውን ለማስፈጸም ተቸግሯል የሚሉት ጀነራሉ ከመንግስት መዋቅር ውጭ የወርቅ ማዕድን ቁፋሮ በሚከናወንባቸው አካባቢዎች ላይ ሌሎች የታጠቁ ኃይሎች አሉ፣ ሌሎችም የራሳቸው ታጣቂ ኃይሎች ያሏቸው ሊኖሩ ይችላሉ የሚለውንም አንስተዋል። ይህን ጉዳይ በተመለከተ የተናገሩት ደግሞ ባሳለፍነው እሁድ ከሽረ እንዳስላሴ አካባቢ ተወካዮች ጋር ባደረጉት ንግግር ነው። የአስተዳደሩ ካቢኔ ከአንድ ሳምንት በፊት ተሰብስበን ይህ ጉዳይ እንዲቆም ወስነናል። ሀገር እያጠፋ ሀብት እያራቆተ ያለውን ይህንን እንቅስቃሴ ይቁም ብለናል። ካሁን በፊትም ይቁም ብለን ነበር። ሆኖም በውስጣችን በነበረ ችግር መንግስት ወስኖ የሚያስፈጽም አካል በአካባቢው አላገኘንም ሲሉም አስታውሰዋል። ከወርቅ ቁፋሮ መንግስት የሚያገኘውን ገቢ ለትግራይ መልሶ ግንባታ እንዲያውለውና ወርቅ በሚወጣባቸው አካባቢዎች የሚደርሰውን ጉዳት ለመቀነስ ስራው እንዲቆም ወስነናል። ይህንኑ የሚያስፈጽም ግብረ ኃይልም አቋቁመናል ነው ያሉት ሌትናንት ጀነራል ጻድቃን። በተመሳሳይ በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት አንጃም ከአንድ ሳምንት በፊት ባወጣው መግለጫም በባህላዊ መንገድ በወጣቶችና በማህበረሰቡ ከሚደረገው የማውጣት ስራ ውጭም ማሽንና ኬሚካልን በመጠቀም የሚደረግ የወርቅ ቁፋሮ ስራ በጊዜያዊነት እንዲቆም እንታገላለን ሲል መግለጫ አውጥቶ ነበር። ከዚህ ጋር በተያያዘም የትግራይ ቴሌቪዥን ጋዜጠኞች በክልሉ ሰሜን ምዕራብ ዞን አስገደ ወረዳ ሚሌ አካባቢ ተገኝተው ኬሚካሎቹ በነዋሪዎች ላይ እያደረሱት ያለውን ጉዳት በተመለከተም የምርመራ ዘገባን ለመስራት ባቀኑበት ታስረው መፈታታቸውን መዘገባችን የሚታወስ ነው። ከታሰሩት ባለሙያዎች አንዱ ከ7 ሰዓታት እስር በኋላ መለቀቃቸውን ገልጾም የታጠቁ አካላት ያዙን፣ ከዛም ለተቋማችን ላሳውቅ አልኳቸው፣ አይሆንም ሲሉ መለሱልኝ። በሁለተኛ ስልኬ በኩል ግን መልእክት ልኬ ነበር። ከዛ በኋላ ግን ስልካችንን ነጠቁን፣ ከተቋማችን ጋር ያለን ግንኙነትም ተቋረጥም። ምን ልታደርጉ መጣችሁ ሲሉን እኛ ሚዲያዎች ነን አልናቸው። ሚዲያዎች አይደላችሁ የምትረብሹን ሲሉ መለሱልን። ይሰድቡንም ነበር ሲል ነው ለአሜሪካ ድምጽ የተናገረው። የሰሜን ምዕራብ ዞን የጸጥታ ኃላፊ ደግሞ የጸጥታ ኃይሎቹ የያዟቸው በአካባቢው ለመቅረጽ የሚያስችል ፍቃድ ስላልያዙ ነው ሲሉ ገልጿል። ወረቀት ማሳየት ባለመቻላቸውም በአቅራቢያ በነበረው የቀበሌ ጽሕፈት ቤት እንነጋገር ብለው የጸጥታ አካላት ወሰዷቸው። ነገር ግን ታሰሩ የተባለውን አሳስተው ተናግረዋል ብሏል። የወረዳው አስተዳዳሪ አግኝቷቸው ያቋረጡትን ስራ ጨርሰው ነው የሄዱት ሲሉም ነው የተናገሩት። የብልጽግናው አገዛዝ በድሮን ጥቃት ስለደረሰባቸው ጉዳትና ስለተገደሉ ቤተሰቦቻቸው የተናገሩትን ሰዎች ማገቱ ተሰማ። በርካታ ሰዎችም ወደ መከላከያ ካምፖች ጭምር ተወስደው ደብዛቸው መጥፋቱ ነው የተገለጸው። አገዛዙ ካስተዋወቃቸው የመግደያ መሳሪያዎች ውስጥ አንዱ የሆነው ድሮን ያልተተኮሰባቸው ትምህርት ቤቶች፣ የገበያ ቦታ፣ አምቡላንስ፣ ሰርግ፣ ክርስትና፣ የድግስ ስፍራዎች ጭምር የትም የለም። ሪፖርተር ጋዜጣ ደግሞ በድሮን ተገድሎ መሞት ብቻ ሳይሆን የሟች ዘመድ መሆንም እያስገደለ ስለመሆኑ የሚያመላክት ዘገባን አሰራጭቷል። የድሮን ጥቃቱ ያደረሰውን ጉዳት በተመለከተ ለሰዎች ለሚዲያዎች የሚሆን ለሌላ አካል ተናግረው ተይዘውም ደብዛቸው የጠፉ ሰዎች መኖራቸውን በመግለጽ መሀል ጎብ ከደብረ ብርሃን በ14 ኪሎ ሜትሮች ርቀት ላይ የምትገኝ ቦታ መሆኗን የሚገልጸው የጋዜጣው ዘገባ ከ3 ሳምንታት በፊት በተፈጸመ የድሮን ጥቃት 11 የአካባቢው ነዋሪዎች ተገድለው የአርሶ አደሮች ማሳ ላይም ጉዳት መድረሱን ያስታውሳል። ከተጎጂ ቤተሰቦች መካከል ስለ ሁነቱ ቃለ ምልልስ እንዲሰጡት የተጠየቁ አንድ ሰው የሰጡት ምላሽም እኔ እንድኖር አትፈልግምን የሚል ሆኗል። በዛው አካባቢ ከቤተ ክርስቲያን ሲመለሱ የድሮን ጥቃት ተፈጽሞባቸው መጠነኛ ጉዳት ከደረሰባቸው ሰዎች ውስጥ አንዱ ስለ ጥቃቱ በመናገሩ መታሰሩን ወንድሙ ገልጿል። አዲሱ የተባለው የደብረ ብርሃን ነዋሪም የድሮን ጥቃቱ ተጎጂ የሆነው ወንድሜን ወደ ወታደራዊ ካምፕ ወሰዱት ሲል ገልጿል። ሳሲት ላይ በተፈጸመ ጥቃት ሌላኛው ዘመዱን ከወራት በፊትም አጥቷል። በዚህ ወቅት የጥቃቱ ሰለባዎች የሚሆን ዘመዶች ለማንም እንዳትናገሩ የሚል ማስጠንቀቂያ ከመንግስት ሰዎች እንደደረሳቸውም ነው የተናገሩ። ለሚዲያ የገለጹ በርካታ ዘመዶችን የመንግስት ኃይሎች ማሰራቸውንም አስታውሷል። ድሮን ጥቃት ከተፈጸመና ሰዎች ከሞቱ ወዲያው የአካባቢው ባለስልጣናትና የጸጥታ አካላት የሟቾችን ቤተሰቦችን ስም ዝርዝር መመዝገብ ይጀምራሉ። ከዛም ለማንም እንዳትናገሩ እያሉ እየዞሩ ያስጠነቅቃሉ። የተናገሩ ተይዘው ተወስደው ይኸው ደብዛቸው ከጠፋ ስንት ጊዜያቸው በማለት የዓይን እማኙ ያስረዳሉ። የድሮን ጥቃቶች የሚያደርሱት ጉዳት በእርግጥ ዘግናኝ ነው። ከጥቃቱ ተርፈህ የሆነውን ማስረዳት ወይንም ደግሞ የተገደለብን ዘመድ በተመለከተ መናገር የሚያደርስብህ መከራ ግን የበለጠ ሰቅጣጭ ነው ሲልም ያክላል። የመገናኛ ብዙሃን ብቻ ሳይሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽንም የጥቃቶቹ ሰለባ የቅርብ ሰዎችን ለማነጋገር በሚሞክርበት ጊዜም በፍርሃት ፈቃደኛ እንዳልሆኑለት መግለጹን ጋዜጣው አስነብቧል። በብልጽግናው ዘመን ከታዩ የአገዳደል በርካታ አይነቶች በተጨማሪም አስከሬን እንዳይነሳ መከልከል፣ ዘመድ ሞተብኝ ብሎ መናገርን መከልከል፣ ማልቀስን ሳይቀር ማገድ የጦርነት ፕሮጀክቶቹ አካላት ሆነው ታይተዋል። አመራሮቹ ከሀገር በወጡበት ጠፉም። እነዚህ አመራሮች ወደ ውጭ ሀገር ተልከው የነበረው ለልምድ ልውውጥ ነበር። ከ4 ኪሎ በተወሰኑ ኪሎ ሜትሮች ራዲየስ ዙሪያ ምድራዊ ገነትን ሰራን የሚሉት የብልጽግናው መሪዎች እያጎሳቆሏት በቀጠለችው ኢትዮጵያም ሀገርን የሚጠቅሙ በርካታ ባለሙያዎች፣ አመራሮችና ምሁራን ስደት ተጠናክሮ ነው የቀጠለው። የአዲስ አበባ ከተማ አስተዳደር ውስጥ ይሰሩ የነበሩ በርካታ መሐንዲሶች መሰደዳቸው ከዚህ በፊት መዘገቡ ይታወሳል። የራሱ የብልጽግናው መንግስት አገልጋይ ባለስልጣናት፣ የሰብአዊ መብት ተቋማት አመራሮችና የሚዲያ ሰዎችም እንደዚሁ። ይህ እንግዲህ ህገወጥ በሆነ መንገድ በተለያዩ አቅጣጫዎች ሀገሪቱን ጥሎ ጦርነትን ሸሽቶ ከሚፈልሰው ኢትዮጵያዊ ውጭ ነው። አሁን የተሰማው ዜና ደግሞ ሁለት የፓርቲ አመራሮች በወጡበት ሀገር መኮብለላቸውን የሚገልጽ ነው። የብልጽግናው አጋር ኢዜማና የቦሮ ዲሞክራሲያዊ ፓርቲ አባል ለልምድ ልውውጥ ከሀገር በወጡበት አለመመለሳቸው ተሰምቷል። የቦሮ የሴቶች ጉዳይ ኃላፊዋ ወይዘሮ አበበች ደቻሳና የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የሴቶች ጉዳይ ተጠሪ የሆኑት ወይዘሮ ቅድስት ግርማ በመስከረም አጋማሽ ለልምድ ልውውጥ ወደ ኖርዌይ ባቀኑበት ወቅት አለመመለሳቸው ተነግሯል። ሁለቱ አባላት ወደ ኖርዌይ ያቀኑትና ያልተመለሱት በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የልምድ ልውውጥ እንዲያደርጉ በተላኩበት ወቅት መሆኑን የምክር ቤቱ ጸሐፊ ደስታ ዲንቃ ተናግሯል። አባላቱ በጋራ ምክር ቤቱ የሴቶች ክንፍ ሰብሳቢነትና ስራ አስፈጻሚነት ሲያገለግሉ ነበርም ነው ያሉት። አቶ ደስታ የሴቶች የፖለቲካ ተሳትፎን ለማጠናከር በሀገር ደረጃ ከፓርላማ አባላትና የሲቪክ ተቋማት ጋር እየተገናኙ ብዙ ስራዎችን ሲሰሩ ነበር ብሏል። አንድ የኢዜማ ተወካይ ደግሞ አባላቸው በስራ ገበታቸው ላይ አለመኖራቸውን በመግለጽ ለምን እንዳልተመለሱ ግን የምናውቀው ነገር የለም ብሏል። የቦሮ ዲሞክራሲያዊ ፓርቲ በበኩሉም ከልጅቷና ከባለቤቷ ጋር በፖለቲካ ምክንያት ለእስር ተዳርገው እንደነበር የገለጸ ሲሆን ለመቅረቷ ምክንያትም ይህ ሳይሆን እንዳልቀረ ገልጿል። በኢትዮጵያ በአንድ ቀን 10 የሚሆኑ የመሬት መንቀጥቀጦች ተመዘገቡም። በሀገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ የሀገሪቱ ክፍል ድረስ እየተሰማ ይገኛል። የዘርፉ ባለሙያዎች በተለይም በወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑ ገልጿል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ እየተከሰተ ሲሆን እስካሁን በሬክተር ስኬል ከፍተኛው ርዕደ መሬት የታየውን ባለፉት ቀናት ነው። የኢትዮጵያ የርዕደ መሬት መመዝገቢያ መረብ ኃላፊ የሆኑት ፕሮፌሰር አታላይ አየለም ተፈጥሯዊ ክስተቱ ጸጥ ብሎ ቆይቷል፣ ነገር ግን እንቅስቃሴው ካለፈው ሳምንት ጀምሮ በሬክተር ስኬል 5.1 ደርሷል ሲሉ ለቢቢሲ ተናግሯል። ተፈጥሯዊ ክስተቶችን የሚያጠናውና የሚመዘግበው የአሜሪካ ጂኦሎጂካል ሰርቬይ በኢትዮጵያ ትናንት በ24 ሰዓታት ውስጥ ብቻ 10 ርዕደ መሬቶች መከሰታቸውን መዝግቧል። ትናንት ጠዋት 3 ሰዓት ከ51 አዋሽ በሬክተር ስኬል 4.6 ሆኖ የተመዘገበ የመሬት መንቀጥቀጥ የተከሰተ ሲሆን ሌሊት 10 ሰዓት ከ38 ላይ ደግሞ ለአምስተኛ ጊዜ አዋሽ አካባቢ ርዕደ መሬቱ ተከስቷል።
የመሬት መንቀጥቀጡ መተሐራ አካባቢ 3 ጊዜም፣ አቦምሳ የተባለ አካባቢ ደግሞ 2 ጊዜ እንዲሁ ተከስቷል። ከቅርብ ጊዜ ወዲህ የመሬት መንቀጥቀጦች በኢትዮጵያ መደጋገማቸውና አቅማቸው መጠንከሩ ፍርሃትና ድንጋጤን የፈጠረ ሲሆን ረዳት ፕሮፌሰር አታላይ ግን መደናገጥ አያስፈልግም ይላሉ። አፋር ክልል አዋሽ ፈንታሌ ወረዳ ትምህርት ቤቶችን ጨምሮ መንገዶችና ቤቶች በመሬት መንቀጥቀጥ ጉዳት እንደደረሰባቸው የአካባቢው ባለስልጣናት በምስል አስደግፈው ገልጿል። ከሰሞኑ በማህበራዊ ትስስር ገጾች የተለቀቁ ምስሎችም አንዳንድ መኖሪያ ቤቶች ላይ ርዕደ መሬቱ ያስከተላቸው ጉዳቶችን አሳይተዋል። በአካል ተገኝቶ ባህሪው ምን ይመስላል፣ የጉዳት መጠኑስ እንዴት ነው የሚለው በደንብ መጠናት ይኖርበታል፣ ግን ለክፉ ይሰጣል ብለን አንጠብቅም ሲሉ ፕሮፌሰር አታላይ የጉዳት መጠኑ መጠናት እንዳለበት ይገልጻሉ። በዓለም አቀፍ ደረጃ በሬክተር ስኬል እስከ 9.5 የሚደርስ ርዕደ መሬት ከፍተኛ የተባለ ደረጃን የሚይዝ ነው የሚሉት ባለሙያው፣ በኢትዮጵያ ከፍተኛ የተባለው የመሬት መንቀጥቀጥ በአፄ ምኒልክ ዘመነ መንግስት 6.8 ሬክተር ስኬል የሆነ ርዕደ መሬት መከሰቱን ተናግሯል። በኢትዮጵያ የርዕደ መሬት ክስተት ቀጣይነት ሊኖረው እንደሚችል ሲገልጹም ከዚህ ከፍ ሊል የሚችልበት እድል ይኖራል፣ እየቀነሰ ሊሄድም ይችላል፣ በቅርብ ጊዜ ግን የሚቋረጥ አይመስልም ብለዋል። ከስልጣን የታገዱት ፕሬዝደንት እንዲታሰሩ ፍርድ ቤት ወሰንም። የደቡብ ኮሪያው ፕሬዝደንት በሀገሪቱ ታሪክ ስልጣን ላይ ያሉ የእስር ማዘዣ የወጣባቸው የመጀመሪያው መሪም ሆኗል። የሀገሪቱ ፍርድ ቤት ወታደራዊ ሕግ ማወጃቸውን ተከትሎ ከስልጣን የታገዱት ፕሬዝደንት ዮን እንዲታሰሩ በዛሬው ዕለት ፈቃድ ሰጥቷል። በከፍተኛ ባለስልጣናት ላይ የሙስና ምርመራ የሚያካሂደው ቢሮም የሴኡል ምዕራባዊ ዲስትሪክት ፍርድ ቤት ለአጭር ጊዜ የቆየው የዮን ወታደራዊ ሕግን እየመረመሩ ያሉ መርማሪዎች ያቀረቡትን ጥያቄ ማጽደቁን አረጋግጧል። ዮን አመፅ እንዲቀሰቀስ በማድረግ ተጠርጥረው ነው ምርመራ እየተካሄደባቸው የሚገኘው። ከስልጣን የመታገዳቸውም ይሁን impeachment ጉዳይ ለብቻው በሀገሪቱ ህገ መንግስታዊ ፍርድ ቤት እየታየም ነው። በእስያ አህጉር በኢኮኖሚ አራተኛና የአሜሪካ ቁልፍ አጋር በሆነችው ደቡብ ኮሪያ አሁናዊ ፕሬዝደንት ላይ የእስር ማዘዣ ማውጣት ያልተጠበቀና ቀውስን የሚያባብስ ነውም እየተባለ ነው። ዩንን በመተካት ጊዜያዊ ፕሬዝደንት የሆኑት ጠቅላይ ሚኒስትር ሃን ዱክሶም አብላጫ ቁጥር ያላቸው ተቃዋሚዎች ባሉበት ፓርላማ ታግዷል። የኒህን ሰው ከስልጣን መታገድ ተከትሎ ጊዜያዊ ፕሬዝደንት የሆኑት የፋይናንስ ሚኒስትሩ ቾል ሳንግ ሞክ ለ179 ሰዎች ሞት ምክንያት የሆነውን ያለፈው እሁዱን የአውሮፕላን መከስከስ አደጋን እየተከታተሉ ናቸው። የወጣው የእስር ማዘዣ የሚያገለግለው እስከ ጥር 6 2025 ሲሆን ተግባራዊ ሲደረግም ዩን በሴኡል የእስረኞች ማቆያ እንደሚገቡ የሚጠበቅ ስለመሆኑም የሀገሪቱ ባለስልጣናትን ዋቢ አድርጎ ሮይተርስ ዘግቧል። ከስልጣን የታገዱት ፕሬዝደንት ጠበቃ ግን የእስር ማዘዣውን ውድቅ አድርገውታል። ጠበቃው እንዳሉት የፕሬዝደንቱ የህግ ቡድን ትዕዛዙ እንዲታገድ ለህገ መንግስታዊ ፍርድ ቤቱ አቤቱታ ያቀርባል። ፍርድ ቤቱ ዩን እንዲታሰሩ የፈቀደውን ለጥያቄ ሲፈለጉ ያላሳማኝ ምክንያት ሊቀሩ ስለሚችሉና ዩንን በወንጀል ለመጠርጠር በቂ ምክንያት በመኖሩ መሆኑንም ዘገባው ጠቅሷል። የእስር ትዕዛዙ መቼና እንዴት እንደሚፈጽም ግን ግልጽ አይደለም። የደቡብ ኮሪያ ፕሬዝደንታዊ የጸጥታ አገልግሎት የእስር ማዘዣውን በህጉ መሰረት እንደሚያስፈጽም በዛሬው ዕለት አሳውቋል። ተቋሙ ፍርድ ቤቱ የፕሬዝደንቱ መኖሪያ ቤት እንዲፈተሽ ፍቃድም ሰጥቷል። ፖሊስ ከዚህ በፊት የፕሬዝደንቱን ቢሮ ለመፈተሽ ያደረገው ሙከራም በፕሬዝደንታዊ የጸጥታ አገልግሎት ምክንያት ሳይሳካለትም ቀርቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።